በዚህች እህታችን ላይ አሰሪዎቿ የፈጸሙባትን ግፍ ተመልከቱ። የአገሬ ልጆች ቅስሟን ነው የሰበሩት። በእርግጥ በእህቶቻችን ላይ እንደዚህ ያለ ነገር ሲደርስ ይሄ የመጀመሪያ አይደለም። በአካልም ሆነ በ social media እንደዚህ ያለ ነገር የደረሰባቸው ብዙ እህቶችን አይቻለሁ። የዚች ግን ይለያል። ወላሂ ነው የምላችሁ፣ ደጋግሜ አይቼ ሳለቅስ ከቆየው በኋላ ነው ቪዲዮ መስራት የጀመርኩት። የአንዳንድ አረቦች ጭካኔ ይሄ ነው አይባልም። ብቻ አላህ ልቦና ይስጣቸው። አረብ አረብ ነው። አረብ ውለታ አያውቅም የምላችሁ በምክንያት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የሀገሬ ልጆች፣ በእርግጥ አዲስ ነገር አይደለም። ሆኖም እንግዲህ የዚችን እህታችን ቪዲዮ አይቼ ማለፍ አልቻልኩም። ሌሎቻችን ሊያስተምረን ይችላል ብዬ ስላሰብኩኝ ይዤው መጥቻለሁ። እናንተ ደግሞ like ና share እያደረጋችሁ ለእህቶቼ አድርሱልኝ ማለት ነው። እንዳልኳችሁ እንደዚህ ያለ ነገር በእህቶቻችን ላይ ሲፈጠር ሳይ ወይም ስሰማ ይሄ የመጀመሪያ ጊዜ አይደለም። ከአሁን በፊት ከ social media ም አልፎ በአካል የማውቃቸው ሁለት ልጆች እንደዚህ ያለ ነገር ተፈጽሞባቸዋል። ግን የእሷና የእነሱ የተፈጸመባቸው ግፍ ልዩነት አለው። ለምሳሌ ልንገራችሁ፣ ሁለት ልጆች ማለት ነው። አንዷ የኢንዶኔዥያ ዜጋ ስትሆን ሌላኛዋ ደግሞ የእኛ ዜጋ ነች፣ የደቡብ ልጅ ማለት ነው። ከኔ ከሰውዬ ቤት ነበር የምሰራና ከመዳሟ ጋር ድንገት ተጋጨች ማለት ነው። ከዛ ቤት ሶስት ሰራተኞች ነበሩ። ሁለት ኢንዶኔዥያና ኢትዮጵያዊቷ። ሴትዋ ጥቁር ሰራተኛ አትወድም እና በአንድ ቀን እነዚያ ሁለቱም ሰራተኞች ኢንዶኔዥያዎቹ ጠፉ ማለት ነው። ማን ቀረች? ኢትዮጵያዊቷ ቀረች ማለት ነው። ከዛ እኛ ኢትዮጵያኖች ደግሞ ታውቃላችሁ፣ ስሟም ሚሚ ትባላለች። የደቡብ ልጅ ነች፣ ቀይ ነች። ሴትዋ ጥቁር ሰራተኛ አትወድም። እውነቴን ነው የምላችሁ ወላሂ። እና ያች ልጅ እነዚያ ሰዎች እነዚያ ጓደኞቿ ከጠፉ ከ2 ሳምንት በኋላ ከመዳሟ ጋር ተጣላች ማለት ነው። የተጣላችበት ምክንያት ደግሞ እንዲህ ነበረ። ሴትዋ በዲኗ በጣም ጠንካራ ነች፣ እውነት ለመናገር ግን ደግሞ ለምን እንደው ባላቅም ሰራተኛ ትበድላለች። ወላሂ ከባድ ነው። እና ይቺ ኢትዮጵያ ሰራተኛ ምን ትላታለች? የሆነ ቀን ስትጨቃጨቃት የአንቺ ጭቅጭቅ እኮ አይደለም ሌላ ነገር ይቅርና ሰራተኛ እኮ ጸጉሩ እንዲሸብት ሁሉ ታደርጊያለች ትላታለች ማለት ነው። ሰራተኞችም እኮ የጠፉ በአንቺ ምክንያት ነው ብላ ስትላት ይቺ መዳም ደግሞ አልቻለች። ወዲያውኑ ማለት ነው እዚያ ቤት እንድትወጣላት ታስገዳታለች። እንደ አጋጣሚ ሆኖ የኔ ሰውዬ ትናንትና ከዚያኛው ቤት አድሮ ዛሬ ወደዚህ የሚመጣበት ነበር ማለት ነው። ልጅቷ 2 ዓመቷን ልጨርስ ትንሽ ነው የቀራት ከዚያ ቤት እና በየወሩ የደሞዝ ቀን ሲደርስ ከሹፌሩ ጋር እየወጡ የሚፈልጉትን እቃ ይገዛሉ። ይቺ ልጅ ደግሞ ድስት ምናምን ሁሉ በጣም እቃ ገዝታ ነበር ማለት ነው። እና ሻንጣ ግን የላትም። ካርጎ አድርጋለሁ ለሻንጣ ነው ሰር ነው የምገዛ ብዬ አስቤ ነበር ብላለች በኋላ ስታወራኝ። ከዛ ድንገት ውጭ አልፈልግሽም ስትላት ይቺ ልጅ ሻንጣ ስለሌላት እንዳለቋም በሁለት ነው በሶስት ጥቁር ኪስ ሞልታ ይዛ መጣች ማለት ነው። እሷ መንገድ ላይ ሆና ከሹፌሩ ጋር እየመጣች ሰውዬ ደወለልኝና ሚሚ እየመጣች ነው ተቀባት ከማማ ጋር ተጣልታለች ማለት ነው። ልጅቷን አውቃታለሁ፣ ምክንያቱም እኔ ሴትዎች ስትሳፈር ከእነሱ እየሄድኩ ስለማድር ማለት ነው። እሺ አልኩና መጣች። ከመጣች በኋላ ሳወራ ምንድን ነው በምን ተጣልታችሁ ነው ስላት ነገረችኝ። ከዛ የኔ ሴትዎም ከፎቅ አንስታ መጣችና መከረቻት ማለት ነው። እቃዋን ከውጭ ነበር ያስቀመጥነው ከጥጉ ላይ ማለት ነው። ከዛ በኋላ ሴትዮ ማየችና እንዴ ያለ ሻንጣ ነው እንዴ እቃሽን ያመጣች ስላት፣ አዎ ሻንጣ የለም ምናምን ነገር የለሽም ስላት፣ የለም እኔ እሰጥሻለሁ ሻንጣ አለቻት ማለት ነው። ከዚያ የኔ መዳም ሁለት ሻንጣ ሰጠቻት። እሷም መጣችና መከረቻት። ትልቅ ሰው ስለሆነች ነው እንደዚህ የምትሆነው እና አንቺ እንደዚህ ብለሽ መናገርሽ ጥፋት ነው። ስለዚህ አሁንም ደግሞ ማማ ይቅርታ ብለሽ ይቅርታ ጠይቂያትና ወደ ቤት ተመለሽ አለቻት ማለት ነው። ከዚያ ሻንጣ ስትሰጣት እቃዋን እኔና እሷ በሚገባ አድርገን ረተብነ። ከዚያ ጧት ነበር የመጣችው። ከሰዓት ደግሞ ሰውየው ማማ እየመጣች ነው ውጭ ባታ ላይ ማለት ነው። ይችኝቱ መዳምና ይችኝቱ መዳም አያወሩም ማለት ነው። ገባችሁ? ስለማወሩ እኔን ውጭ ባታ ላይ ማማ መታለች ውጭ ምናምን ስላት ልጅቷ ወደ ቤት የመመለስ ፍላጎት ነበራት። ሴትዋ ግን በጭራሽ አለች ማለት ነው። ከዚያ ያው እቃዋ በሚገባ ተረትቦላታል። አልፈልግም ብላ ቢሮ አደረሰቻት ማለት ነው። ግን እንደዚያ በቆሻሻ እኔ እኮ በዚህ ሁኔታ ውስጥ ወደ ሀገር ይገባለሁ ብዬ አንድም ቀን አስቤ አላውቅም ነበር። ብዙ እቅድ ነበረኝ ምናምን ብቻ በጣም ከፋት ከምላችሁ በላይ ማለት ነው። ግን ደስ የሚለው ነገር አልጨከነችባትም፣ አላሳፈረቻትም። እቃዋም ተረተበ እንዳልኳችሁ እሷም ቢሮ ሄደች። ሌላ ደግሞ ልንገራችሁ፣ የመዳሜ የእህቷ ሰራተኛ ኢንዶኔዥያ ነች እና ሶስት ሰራተኛ አላት ያች መዳም። ከዚያ የእህቷ ሰራተኛ ለአንድ ወር ረፍት ሄዳ ነበር ማለት ነው። ኢትዮጵያዊት ነች። እና የእህቴ ሰራተኛ እስከምትመጣ አንቺ ከእነሱ ሄደሽ ስሪ ያለቻት። የዚያን ቀን ከዚያ ቤት ፕሮግራም ስለነበረ ሁላችንም አለንና ሻንጣሽን ያዥና እቃሽን ያዥና የምትለብሽውን ልብስ ከእሷ ጋር ይዤ ስትላት ቢያት ሰራተኛ አነቂኝ እንጂ አልሄድም አለቻት። እኔ የመጣው ለዚህ ቤት እንጂ ለሌላ ቤት አይደለም፣ ስለዚህ በጭራሽ አልሄድም አለች። ያችን መዳም ደግሞ በጣም ልብስ ትገዛላችኋለች። በጣም ጎበዝ ነች ለሰራተኞች ስትገዛ ማለት ነው። ከዚያ ነው አዎ አትሄጂም፣ አዎ አትሄጂም፣ አዎ አንቺንማ ቢሮማ አልወስድሽም አለችና እቃዋን እንዳለ ወላሂ የገዛችውን አንድ ሳታስቀር ወሰደችባት ማለት ነው። ልጅቷ ሻንጣ የላትም። ስትመጣ ያመጣቻት ትንሽ የምትነገስ ሻንጣ ናት። በራሷም የገዛችው የይዘው የመጣችውን ልብሷን በጥቁር ላስቲክ አደረገችና አስወጣችና ምን አደረገቻት? የግቢውን በር ዘጋችባት። ቢሮም አላደረሰቻትም ማለት ነው። ግን ያቺ እህቷ አቡዳቢ ስለነበረች ደወለችላትና እህቷ ሹፌር ላከችላት። መጣ፣ ሹፌሩ ይዟት ሄድም ማለት ነው። እና ምን ልላችሁ ፈልጌ ነው ግን በሰዓቱ የነበራት ድንጋጤ እንዴት እንደከፋቸው እንዴት ቅስማቸው እንደተሰበረ በአካል እንኳ የደረሰባቸው ልጆች አይቻለሁ። እንዲሁም እነዚህ አልተሳፈሩም። ከዚህው ለዚህው ሆኖ ሲጣሉ ብቻ ነው የደነገጡት። ይህች እህታችን ደግሞ እንዳያቸዋት በሚያሳዝን ሁኔታ ከአረብ ሀገር ወደ ኢትዮጵያ በጥቁር ላስቲክ ልብሷን ይዛ እቃዋን ይዛ ከነ ዩኒፎርሟ ስትገባ አይቼ እኔ አልቻልኩም። በጣም ነው ያዘንኩት ወላሂ። እንዳልኳችሁ ይች ልጅ ለተወሰነ ጊዜም ቢሆን ከእነዚህ ሰዎች ቤት ሰርታለች። ስለዚህ እውነት ከመዳም ቤት አንድ ቆራጣ ሻንጣ ጠፍቶ ነው እንደ የፈለገ አክል እንኳን እንደው ብታስቀይማት እንዲሁ ላላህ ብላ እንኳን አንድ ቆራጣ ሻንጣ ብትሰጣ ምን ትሆናለች? እኔ ማለት ልጅቱ በዚህ ሁኔታ ውስጥና እንዴት አድርገው ወደ ኤርፖርት እንደወሰዷት ራሱ ገርሞኛል። እና አላህ የስራቸውን ይስጣቸው። ሰው እንዲሁ ትንሽ እንደ ሰው አስብም። እንደ ወላሂ አረብ አረብ ነው፣ አረብ ካቦ ነው፣ ውለታ አያውቅም። ለስሙ ማለት ነው ቁርአኑን ሀዲስን እናውቃለን እንዳሉች እኮ አብዛኞቹ እኮ አላህን አይፈሩም። እንዲሁ ከስንት አንዶቹ ሲቀሩ ማለት ነው። ሰው በዚህ ልክ ይጨክናል። እና አላህ የስራችሁን ይስጣችሁ። ልጅቷ በጣም ነው ያሳዘነችኝ። እንዳልኳችሁ እሷ ሆን ብላ ፈልጋ አይደለም ወደ social media የመጣችው። እንግዲህ ከፍቷ ተክዛ እቃዋን በጥቁር ላስቲክ አድርጋ እንዳያቸዋት በጋሪ እየገፋች ኤርፖርት ውስጥ ሌላ እህቶቻችንና ወንድሞቻችን ሳያት በጣም ብዙ ሰዎች በነገራችን ላይ ወደ social media ይዟት መጥቷል ማለት ነው። ምክንያቱም በዚህ ሁኔታ የገባችው ልጅቱ ተመችቷት እንዳልሆነ ድንገት ተጣልታ እንደሆነ ሁሉም ቢሆን ራሱ አይቶ መረዳት ይቻላል ማለት ነው። እንደዚያ አንገቷን ደፍታ ቆዝማ ምናምን ሳያት እነሱ ደግሞ እንግዲህ ፎቶ አንስተው ወደ social media ልከዋታል ማለት ነው። እና ሌላ ምንም ነገር ማለት አልችልም። የሀገሬ ልጆች በዚህ አጋጣሚ በተለይ አዲስ የመጣችሁ እህቶች እንደዚህ ያለ ነገር ድንገት እንደሚፈጠር ልታውቁ ይገባችኋል። ከቻላችሁ ቀድማችሁ ሻንጣ ገዝታችሁ ሁሌም ቢሆን እቃችሁን ረትባችሁ ተቀመጡ። እንዲሁም ደግሞ አረብ ቤት ውስጥ ኮንትራት የምትሰሩ እህቶች ኮተት አሰብስቡ። እሺ፣ ነባር የሆነ ልጆች አረብ ቤት ውስጥ ይሄ ነገር አንድ ቀን ሊከሰት እንደሚችል ሁላችንም እናውቃለን። እኔ ይሄን ያክል ዓመት ኑሬያለሁ ከዚህ ቤት ግን ወላሂ መቼም ቢሆን አላምናቸውም፣ መቼም አላምናቸውም ማለት ነው። ለምን ብትሉ አሁን ላይ ሰላም ሁኜ መስራቴን መግባባቴን አላይም። ከሰዓት ምን እንደሚፈጠር ነገ ምን እንደሚፈጠር አላውቅም። የሰው ቤት ነው አይደለ? የሆነ ችግር ተፈጥሮ ውጭ ብትለኝ ያለኝ አማራጭ መውጣትና መውጣት ብቻ ነው። ስለዚህ እኔ ደግሞ ሁሌም ቢሆን ዝግጁ ሆኜ ነው የምጠብቅ እና አዲስ የመጣችሁ እህቶች እንደዚህ ያለ ነገር ድንገት ሊከሰት ስለሚችል እባካችሁን ዝግጁ ሆኑ። ቀድማችሁ አውቃችሁ ተዘጋጅታችሁ ከተቀመጣችሁ እንደዚህ ያለ ነገር እንኳ ቢደርስባችሁ አትደናገጡም፣ ግራ አትጋቡም ማለት ነው። እና በጣም ነው ያሳዘነች። በጥቁር ላስቲክ እቃዋን ይዛ በዩኒፎርማ ማለት ቢያንስ እሺ ልብሷ ችግር የለውም። አንድ ቆራጣ ሻንጣ ግን ቢሰጧት ይሞቱ ነበር። ምን ይሆናሉ? እውነት መዳም ቤት ውስጥ ሻንጣ ጠፍቶ ነው? እንደው ጌታዬ እኔ ምን እንደምል አላቅም። እኔ ምን እንደምል አላቅም። አላህ የስራቸውን ይስጣቸው። የእኔ ከርታታት እንደው አላህ ባላሰብሽው ነገር እንደው ይካስሽ፣ እሱ ባላሰብሽው ነገር ያስደስትሽ ነው የምለው። ሌላ ምንም ማለት አልችልም። ወላሂ ግን እንዴት እንዳስለቀሰችኝ አትጠይቁኝ። እየደጋገምኩ እያየሁ እኔ ብዙ ጊዜ አይ ስደት ማለት አልወድም፣ ደስ አይለኝም። ምክንያቱም በስደትም ሆነ በሀገር ሰው የተጻፈለትን ነው የሚኖር ብዬ ስለማምን፣ ዛሬ ግን ይሄን ሳይ አይ ስደት ብዬ አማርሬያለሁ።